የሰው ስጋን የከተፈው ተከሳሽ በሞት እንዲቀጣ ተወሰነበት። ፀሐዬ ቦጋለ የተባለ ተከሳሽ ከነሐሴ 27 ቀን 2014 ዓ.ም በግምት ከቀኑ 5 ሰዓት እስከ ነሐሴ 28 ቀን 2014 ዓ.ም ከምሽቱ 12 ሰዓት ተኩል ድረስ ባለው ጊዜ በቦሌ ክፍለ ከተማ ወረዳ 4 አርሴማ ጸበል አካባቢ ባለቤቱ የነበረችውን ሟች ወንበር ላይ ተቀምጣ እያለ ሳታየው ከኋላዋ በመምጣት በሊጥ መዳመጫ ዱላ ማጅራቷን በመምታት ራሷን እንድትስት ካደረገ በኋላ እዛው ትቷት ከቤት ወጥቶ በመሄድና ከተወሰነ ሰዓታት በኋላ ተመልሶ በመምጣት ሟች ራሷን ስታ ከወደቀችበት መሬት ለመሬት በመጎተት እቤት ውስጥ ወደሚገኘው መታጠቢያ ቤት በማስገባት አንድ እግሯን ከዳሌዋ ጀምሮ በመቁረጥና ሙሉ የእግሯን ስጋ አጥንቷን ባዶ እስኪሆን ድረስ መልምሎ በማውጣት በሚያሳዝን ሁኔታ ስጋዋን አድቅቆ በመክተፍና በመቆራረጥ ሽንት ቤት ውስጥ በመጨመር የቆረጠውን እግሯ ለሁለት በመስበርና በፌስታል በመቋጠር ጸጉሯን በመቀስ በመቁረጥ ቀሪ አስክሬኗ ላይ ጨርቅና የተለያዩ መዘፍዘፊያ በመጫን እዛው መታጠቢያ ቤት ውስጥ በማስቀመጥ እስከ 30 12 2014 ዓ.ም ድረስ ምንም እንዳልተፈጠረ ቤት ውስጥ እያደረ ከቆየ በኋላ ከ1 13 2014 ዓ.ም ጀምሮ እስከ 16 1 2015 ዓ.ም ድረስ ቤቱን ዘግቶ በመሰወሩ ምክንያት በአዲስ አበባ ፖሊስ ኮሚሽን ምርመራ ተጣርቶ በፍትህ ሚኒስቴር የጠቅላይ አቃቢ ሕግ ዘርፍ በሴቶችና ሕጻናት ላይ የሚፈጸሙ ወንጀሎች አቃቢ ሕግ ዳይሬክቶሬት በወንጀለኛ ሕግ አንቀጽ 539 ንዑስ አንቀጽ 1 ሀ መሰረት በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ የሰው ግድያና ከባድ ውንብድና ወንጀል ችሎት ክስ ቀርቦበት ክርክር ሲደረግ ቆይቷል። በክርክር ሂደቱ የአቃቤ ሕግ ማስረጃ ከተሰማ በኋላ ተከሳሽ እንዲከላከል ብይን ቢሰጥም የመከላከያ ማስረጃ አቅርቦ የቀረበበትን ክስ ሊከላከል ባለመቻሉ ፍርድ ቤቱ በተከሳሽ ላይ የጥፋተኝነት ፍርድ በመስጠት በእድሜ ልክ ጽኑ እስራት እንዲቀጣ የወሰነ የነበረ ቢሆንም አቃቤ ሕግ ባቀረበው ይግባኝ መሰረት የፌዴራል ጠቅላይ ፍርድ ቤት የፌዴራል ከፍተኛ ፍርድ ቤት የወሰነውን እድሜ ልክ ጽኑ እስራት ውሳኔ በመሻር ተከሳሹ በሞት እንዲቀጣ ወስኖበታል።